አንዳንዱ ጫና አያባርም። የቤቱን እንኳን ጫና አያባርም። የባልና የሚስቱን ጫና እንኳን አያባርም። 19 ዓመት ቤተክርስቲያን፣ 19 ዓመት ሃሌሉያ ጌታ ይባረክ ይላል። ጫና የሚስቱና የእሱ ጫና enjoy እንዳያደርጉ ተረግጧቸዋል፣ ትጭኗቸዋል። በልሳን እንኳን ቷ ብሎ አይጸሉ፣ ፈታ ብሎ በቃ እንዳያወራት በቃ ይጫነዋል፣ እሷንም ይጫናታል። ጸሎት መልመድ አለባቸው። Spiritual warfare መልመድ አለባቸው። መንፈሳዊ ውጊያ ይባላል። ዋነኛ የክርስትና መሰረታዊ ትምህርት spiritual warfare መቻል አለብሽ። 10 ጊዜ በቤተ ክርስቲያን አግቢዋ ብታገቢውስ ጸሎት ያስፈልግሻል፣ መጾም ያስፈልግሻል። የዚያን ጊዜ ነው ፍቅር የሚሰጥሽ። አንቺም ፍቅር የምትሰጪው honey ዬ የሚለው እውነት የሚሆነው። ልቀጥል። ተቀይሯል ብለውኛል። አሁን baby ነው ብለውኛል። ይቅርታ ይቅርታ። Baby ለማለትም አፍሽ የእውነት እንዲሆን እሱም ደግሞ baby ዬ እንዲል ጸሎት ያስፈልጋል። ቤቱ ራሱ ፏ ይላል። ስለዚህ ይሄ ሰውዬ እያለ ያለው ምንድን ነው? ጌታ እያስተማረ ያለው ለ apostle ኦቹ እኮ ነው። ምንድን ነው ነገሩ ሲል ወደ ጾም ጸሎት ግቡ። በአዲስ ኪዳን ጾም ጸሎት እኮ አልተከለከለም። ኢየሱስ ነው ያለው። አይሁድ ዘንድ በአይሁድ ትምህርት ጾም ጸሎት አውራ ትምህርት ነው፣ ግንድ ትምህርት ነው። አትጹሙ አላለም። እኛ የሚጾሙትንም እኮ ደግሞ እንሳደባለን። ጉደኛ እኮ ነን እኛ። የሚጾሙ እኮ እንሳደባለን። እውቀት እንዲኖራቸው እንጨምራለን እንጂ አትሳደብ፣ ጹም፣ አትብላ። እንደ ምን ትበላለህ? አሜሪካን ሀገር ጾም ምናምን ይላሉ፣ ይጾማሉ አያለው እና ምንድን ነው ስለው እየጾምኩ ነው ይላል። በኋላ ስንሄድ ሆቴል ይገባል። Steak እፍን አድርጎ ይበላል። እንዴ ጾም አላልክም እንዴ? አይ ከቡና ነው። እግዚአብሔር ያሳይህ። ሰፌድ የሚያክል steak ኡን እፍን አድርጎ ቡና ይተዋል። ምንድን ነው ስለው ጾም። እንዴት ነው የምትቀልደው? ጾም እህል ውሃ መተው ነው ከሚያመው ሰው በስተቀር። የሚያም ከሆነ ውሃ ጠጣ እንጂ ጾም እህል መተው ነው። እነዚህ ሰዎች መጾም አለባችሁ፣ ችግሩን ለመስበር መጾምና መጸለይ ያስፈልጋችኋል አላቸው ጌታ። ስትጾሙ ምን ይሆናል? አንድ ነገር ልንገራችሁ። ይቺን ያዙ ወገኖቼ። እኔ የምነግራችሁ የ4 ዓመት የሴሚነሪ ትምህርት አይደለም። የረጅም ዓመት የመንፈሳዊ ሀገር ልምምድ ስሰብር፣ ስተክል፣ ስነቅል የኖርኩ ሰው ነኝ። ገልብጬ አይደለም የምነግር፣ ሉቃስ ማርቆስ ብዬ አይደለም የምነግር፣ በህይወቴ የተለማመድኩትን ነው የምነግር። እዩ፣ ስትጾሙ ትግል ይጀምራችኋል። ትግል ይጨንቃል፣ ግራ ግብት ይላል፣ ድክም ይላል፣ ሰው ያስጠላል፣ መንገዱም ያስጠላል፣ ጫን ይላችኋል። አንድ ቀን ታልፋላችሁ፣ 2 ቀን ግልጽ እየሆነ ይመጣል፣ 3 ቀን፣ አራቱን ቀን ማታ እየበላችሁ ማታ ብሉ፣ አምስቱ ቀን ሰማዩ መበርገድ መልቀቅ ይጀምራል። ልሳን ሁሉ ትቲት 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 ትቲት፣ አይናችሁ ሁሉ ይበራል። ቤታችሁን መክበብ ትጀምራለ። ቤታችሁ ላይ መጸለይ ትጀምራል። ኢኮኖሚያችሁ ላይ፣ destiny ያችሁ ላይ፣ ልጆቻችሁ ላይ፣ ያልተወለደ ልጅ ካለ እጅ ትጭናላችሁ። የተወለዱት ላይ እጅ ትጭናላችሁ። ባላችሁ ላይ ትጭኑበታል። የፈዘዘም ተሆነ ይነቃል። የተንቀሸቀሸም ከሆነ በረድ ይላል። ጣጠኛም ተሆነ ምናምኑን ይተዋል። አንቺም እንደዚያው ሻይ ቤት ሃሌሉያ እሳቱ መጣበት ቀን ልንፈነዳ ነው፣ በቃ ልንገለበጥ ነው የኔ ጌታ ምናምን፣ አንተ ምንድን ነህ? አንተ ነብይ ነህ፣ ሃሌሉያ። አንቺስ አንቺ apostle ነሽ፣ ሃሌሉያ። በሻይ ቤት apostle የለ ይመራት ቀልድ መብረቅ ሰይጣን ይመታሃል። እባክህ በዱርዬ character prophet የለም። በዱርዬ character ፓስተር የለም። በዱርዬ character በአጭበርባሪ character አገልጋይ የለም። ሰይጣንም ሰውም ይገልሃል። እግዚአብሔር ቅዱስ ነው፣ ስራው ቅዱስ ነው። በህይወታችን የገሃነምን ደጆች እንድንሰብር እየጠራ ነው። ወደ ጾም ጸሎት እንመለስ። እዛ level ላይ ሲደርስ የሚሳን የለም። ካፍህ ራሱ ይወጣል የሆነ ቃል።
ማዶ Tube. ማዶ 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 Tube. ማዶ ማዶ Tube.
ማቴዎስ ምዕራፍ 17 ላይ ያለውን ቃል መነሻ አረግና እኔ አነብላችኋለሁ ቶሎ ቶሎ፣ እሱ ላይ ነው የምናገረው። ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀርቦ ተንበረከከና ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያል፣ ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃል። ወደ ደቀ መዛሙርት አመጣሁት፣ ሊፈውሱትም አቃታቸው አለው። በቃ እሺ፣ ይሄ እዚህ ክፍል ላይ ስንመለከት መጽሐፍ ቅዱስ ሁልጊዜ ምንድን ነው መሰላቸው? እኔ ከልጅነቴ ጀምሬ ሳነበው ነው የኖርኩት። በጣም እወደዋለሁ። መጽሐፍ ቅዱስ ቡናና ጸሎት እወዳለሁ። መጽሐፍ ቅዱስ፣ ቡና፣ ጸሎት፣ እሱን ካገኘው ምንም ሌላ የምፈልገው ነገር የለኝም እና ደጋግሜ ደጋግሜ አንብቤዋለሁ እና በትምህርት ቤቶች የሚገኙ የቅዱሳን መጽሐፍት እውቀት አለ፣ በጣም ጥሩ ነው። በግል ደግሞ informal የሆነ የመጽሐፍ ቅዱስ ጥናት የሚባል አለ። እሱም ደግሞ ጥሩ ነው ካጠና ነው። እና መጽሐፍ ቅዱሳችሁ ስታጠኑ በጥሪያችሁ አቅጣጫ እግዚአብሔር ማናገር ይጀምራችኋል። እግዚአብሔር ፊት ለፊት ማናገር ይጀምራችኋል በጥሪያችን አቅጣጫ። እና ይህን ክፍል ብዙ ሰው ያስተምር ሰምቻለሁ። እኔም ደግሞ አንብቤዋለሁ፣ ደጋግሜ አንብቤዋለሁ። ይገርምሻል። እና ግን ምን ሆነ መሰላችሁ፣ በህይወቴ ላይ አንድ ቀን ይህን ክፍል በቅርብ ነው እና በህይወቴ መሰረታዊ ነገር በቃ አንገጫግጮኝ አለፈ። ቃሉ ህይወት፣ እስኪ ቃሉ ህይወት አለው በሉ። አዎ፣ ካለበለዚያ boring ነው። ራስጌያችሁ ላይ ነው የምታደርጉት። ራስጌ ታውቃላችሁ? ራስጌ አታውቁም? ምንድን ነው? አዲስ አበባ ምንድን ነው የሚባለው? ያው ራስጌ ነው። አልተቀየረማ፣ አልተቀየረ። ጥሩ ነው። ስለዚህ እሱ ላይ ነው የምታደርጉ። ምንም የሚሆን ነገር የለም። ወይም ዝም ብላችሁ አውርታችሁ ነው የምትተው። ይሄ አንድ ሰውዬ ችግር ውስጥ የነበረ ሰውዬ ነው። ችግር ማለት ምን መሰለህ? የአንድ ቀን ችግር ይደብራል። የአንድ ቀን መረበሽ ይደብራል። በተለይ ለመንፈሳዊ ሰው መረባበሽ የሚባል ነገር መልካም አለ። ለመንፈሳዊ ሰው መረጋጋት የሚባል ነው አሪፉ። መንፈሳዊ ሰው መረጋጋት አለበት። በቃ መረጋጋት መንፈሱን ማድረግ አለበት። የሚያየው ነገር የተረጋጋ መሆን አለበት። ከምንም ምክንያቱም ምን መሰለህ፣ ውስጠኛው ነው ከሰማይ የሚነካካውና ልክ ሲረጋጋ ግለሰብ ማየት ይችላል፣ potential ማየት ይችላል፣ ቢዝነስ ማየት ይችላል፣ ትምህርት ማየት ይችላል፣ እውቀቶችን መጎተት ይችላል፣ ወደ ሰማይ ማቅናት ይችላል። ይሄ ላይንቀሳቀስ ይችላል። ውስጠኛው ብው ብሎ ሊሄድ ይችላል። ምክንያቱም ከእግዚአብሔር ጋር ሰዎች ሲነካኩ የማይሆን ነገር የለም። ሰው ክቡርነቱ ይሄ ውጨኛው ባኮ አይደለም። ባኮው ስንብት ያደርጋል፣ ውስጠኛው ነው። ገብቷችኋል? ስለዚህ ይሄ ሰውዬ የሚረበሽ ሰው ልጁን ይወስድና እሳት ውስጥ ይጥልበታል። ልጁን ይወስድና የሚገል ውሃ ውስጥ ይከትበታል። አቤት አይረብሽም? ውጭ ሀገር እንደዚህ ስታዩ ፈረንጆች ምን ይሏቸዋል? ቀንህ ጥሩ ነው ዛሬ ይላሉ። ፊት አይገባኝም ነበር። ምን ቀን ይጠይቀኛል? እኛ ዓመት ውስጥ ቀን ውስጥ ምን እንለየዋለን? ምን የምንለየው ነገር የለም። እነሱ ግን እያንዳንዱን ቀን enjoy ማድረግ ያምናሉ፣ ግን የላቸውም እንጂ ያው የፈዘዙ ናቸው። በኪኒን ምናምን ነው ዕቃ አላቸው፣ ግን የውስጥ joy የላቸውም። ዕቃ አለ፣ ሁሉ አለ፣ ሞልቷቸዋል። አብዛኛው 80% በታብሌት ነው የሚኖረው። Joy የሚባል የለም። እኛ እዚህ ክካችንን በልተን ምናምን ዳቦህን በልተን ሃሌሉያ፣ እቃው ቢገኝም ሃሌሉያ፣ ባይገኝም። ስለዚህ ይሄ ሰውዬ እንደተረባበሸ ነው። ልጅን ያህል ነገር እሳት ውስጥ፣ ልጅን ያህል ነገር ምንድን ነው ውሃ ውስጥ እየጠበቀ ይለቅበታል። ይሄ ሰው ደስታ ያለው ይመስላችኋል? ሰው ሲስቅ አንዳንድ ጊዜ እኔ እግዚአብሔር ይመስገን ህመም ምናምን የማውቀውም ነገር የለኝም። አንዳንድ ጊዜ አድቪል እውጣለሁ። አንዳንድ ጊዜ በአመት ይሁን በስንት ምናምን ሲያመኝ 10 ደቂቃ ራሴንም ካመመኝ ደህና ሰው ሳይ በጣም ይገርመኛል። ታድሎ አልታመመም እላለሁ። ግፍ አይደለም። መረበሹን አልወደውም። መረበሹን በፍጹም አልወደውም። ይሄ ሰውዬ ግን እንደተረበሸ ነው የሚኖረው፣ እንደተጨነቀ ነው የሚኖረው። እስቲ ሁልጊዜ ምግብ የሚያጣ ሰው፣ ሁልጊዜ ቤት ውስጥ ችግር ያለበት ሰው፣ ቤተሰቡ ችግር ውስጥ ያለበት ሰው የሚል ሰው፣ ህመምተኛ የሆነ ሰው የሚል ሰው፣ እንደ ቤተሰብ ተመልከቱ፣ እንደ ሀገር ተመልከቱ። ደግሞ ህመምተኛ የሆነ ሀገር ይገሉኝ ይሆን፣ እጠፋ ይሆን፣ እንፈርስ ይሆን፣ እንጠፋ ይሆን፣ ጭንቀት ይረብሻል። ምን ይመጣ ይሆን? ይረብሻል። እንደ ሀገር ይረብሻል። እንደ ቤተሰብ መረበሽ፣ እንደ ግለሰብ መረበሽ። ስኬት የሚባል አልመጣ አለ፣ ማግባት አልመጣ አለ። የወንዶቹ ጥያቄ፣ ሴቶቹም ላገባ አልቻልኩም። ያ ጭንቀት አለ፣ መጨነቅ፣ የህይወት ጭንቀት፣ የህይወት ትግል በሰዎች ህይወት ውስጥ አልተሳካልኝም የሚል ጭንቀት፣ church መጥተን እግዚአብሔር ሆይ የምንልባቸው ጉዳዮች፣ ይኸው እኛ እድለኞች ነው ወደ ጌታ እንኳን ጨዋ። ይሄ ሰውዬም እንደሱ አይነት ጭንቅ ውስጥ የገባ ሰውዬ፣ የተጨነቀ ሰውዬ። በኋላ ምን አረገ መሰላቸው? ሰውዬ እንዲህ ነሽና በዚህም አልቀጥልም አለ። በዚህ ልቀጥል አልችልም አለ። ታዲያ ምን ልትሆን ነው? ወደ apostle እሄዳለሁ አለ። ማን ይሞታል? ይሄን ጭንቀት ተሸክሜ ወደ church እሄዳለሁ አለ። ወደ ወንጌላውያን አብያተ ክርስቲያን እሄዳለሁ አለ። ለአሁን ምንድን ነው ደግሞ council ነው። ወደ council እሄዳለሁ አለ። ወደ ሲኖዶስ እሄዳለሁ አለ። እሄዳለሁ ይዤ ችግሬ እዛ ችግር ይፈታል። አንከብክቦ ይዞ ወደ apostle እንኩ ምንድን ነው እንደዚህ ስቃይ ላይ ችግር የለም አንጣው ልቀቅ ሲሉት የሚለቅ አይደለም።
ልቀቅ አሉ apostles። አልሆነም። ወንጌላውያን አብያተ ክርስቲያን ልቀቅ የዚህን ግለሰብ ችግር፣ ልቀቅ የዚህ ቤተሰብ ችግር፣ ልቀቅ የዚህችን ሀገር ችግር፣ ልቀቅ። ምንም ይለቅ አይደለም፣ አይለቅም። ልቀቅ አንተ የጤና ችግር፣ ልቀቅ አንተ የኢኮኖሚ ችግር፣ ልቀቅ አንተ የ destiny ችግር። አልለቅም። እንዴ apostle እኮ ናቸው። ቢሆኑስ አልለቅም። ወደ ቤት ሂድ። ቤተ ክርስቲያን አልቻለችም። ገባቸዋል። Apostle ናቸው፣ 9 እኮ ናቸው። አልቻለችም ቤተ ክርስቲያን የሀገሪቱን ችግር መፍታት፣ የቤተሰብ ችግር መፍታት አልቻለችም። የአንቺን ችግር መፍታት አልቻለችም። አንዳንዱ ሲጨንቀው ማጭበርበር ጀመረ። ሲጨንቀው ማጭበርበር ጀመረ። እሱ እንኳ ወደ ቢዝነስም የቀይረውታል ይመስለኛል ይላሉ። ውጭ ሀገር ነው። እንቀጥል። ሰላም ነው። ሲጨንቃቸው ተጨነቅን። ጭንቀት apostles አልቻሉ። ነቢያት ነው፣ ነቢያትም አለ መሰለኝ። ያው አለ። አዎ አልቻለም። ነቢያት አልተቻለም። በቃ ወደ ቤት ሂድ አሉት። አልቻልም፣ ሂድ ሂድ፣ ወደ ቤት፣ ወደ ቤት ሂድ በቃ። እንዲያውም ቤት ሄደ ይፈወስልሃል፣ ሂድ ወደ ቤት። አያችሁ፣ በኋላ ሰውየው በጣም መጽሐፍ ቅዱስ ሌላ ቦታ ላይ የለም። ይሄ ሰውዬ እንዴት አይነት አንበሳ መሰላችሁ! ሂድ በቃ ወደ ቤት ሲሉት አልሄድም። እንዴ ችግር አለህ እንዴ አንተ? አዎ ችግር አለኝ፣ አልሄድም። ታዲያ የት ትሄዳለህ? ኢየሱስን እጠብቃለሁ። የብዙ ሰው ችግር ራሱን የናቀ ነው። አብዛኛው ሰው እግዚአብሔርን አይመለከትም። እግዚአብሔር በእኔ ሕይወት ውስጥ የቤተሰብ ለውጥ አያመጣም፣ በእኔ ምክንያት ለአካባቢ በእኔ ምክንያት ለውጥ አያመጣም፣ በእኔ ምክንያትማ ሀገራዊ ለውጥማ አያመጣም። ልንገራችሁ፣ በአንተ ምክንያት ሀገራዊ ለውጥ ሊመጣ ይችላል። ግን ከሰማይ መነካካት አለብህ። እዚህ ማን ነው ስሙ? ቃለ እግዚአብሔር የተቀባ ነው አይደል? ቃለ እግዚአብሔር የተቀባ ነው። Praise God ሃሌሉያ። አትቀልድ brother፣ አትቀልድ። 59 ጊዜ የተቀባ እያልክ ግድግዳ ላይ ጻፍ ስትፈልግ። አንተ ከሰማይ መነካካት አለብህ። አሜን በሎራ። መፍትሄ አለ። ይሄ ሰውዬ ሂድ ሲሉት አልሄድም። የት ትሄዳለህ? ኢየሱስ። ምን ልታረግ? በእኔ ለውጥ ይመጣል፣ ችግሬም ይሰበራል። አቤት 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 አቤት! ቁጭ ሰውየው። ኢየሱስ ከተራራ ይወርድ ነበረ። ሲወርዱ ምንድን ነው ልጄ፣ እሳትና ውሃ፣ ህይወቴ ትርጉም የለውም፣ መኖሬ እንደ ቤተሰብ ትርጉም የለውም፣ እንደ ግልም ትርጉም የለውም፣ እንደ ሀገርም ትርጉም የለውም፣ ጭንቅ ውስጥ ነኝ፣ አድነኝ ና ሂድ ልቀቅ አለው። ደቀ መዛሙርት እኮ አልቻሉም ሲል ኢየሱስ ተቆጣ አይለች። Point ያዙ። ሰውየው አንበሳ ነው ብሎ ችግሩን አስፈወሰ። ብዙ ሰዎች ከኢየሱስ ጋር መነካካት አያውቁም። ወይ ዘምረው ይሄዳሉ። Praise God Jesus የኔ ጌታ ሃሌሉያ praise God ብላ ወደ ቤቷ ትሄዳለች፣ ወደ ቤቱ ይሄዳል። ሰማይ ሰብሮ መውጣት የሚባል አለ። ብዙ ሰው ትንቢት ምናምን እንደሱ ነው የሚፈልገው። እኔ እወዳለሁ፣ አገለግላለሁም። ትንቢትም ሃሌሉያ ጥሩ ነው፣ ምንም በረከት ነው፣ በጣም አስደናቂ ስጦታ ነው። አንቺ ግን ወደ ሰማይ መውጣት ካልቻልሽ እዚህ ትንቢት የሚናገር ሰው ሰፈር ስትንከራተች ነው እድሜሽን የምትፈጂው። ከአሜሪካን ሀገር እዚህ ሀገር የሚናገሩ አሉ ይባላል። በቃ ካርዳቸውን ሲፍቁ፣ አሁን እንኳን ካርድ ቀርቷል መሰል፣ WhatsApp ነው። ልክ ነኝ? WhatsApp ነው፣ ደንበኛ WhatsApp ነው መሰል። ወደ እሱ ነው እንትን የሚያደርጉት። እግዚአብሔር በህይወታችን ላይ ሊያደርግ የሚፈልገው ያለውን ችግርሽን ሰብረሽ ገልብጠሽ ጥለሽ ለሰዎች ሁሉ በረከት ወደምትሆንበት dimension የሚገፋ ስትጨክንና በእኔ ህይወት ውስጥ ለውጥ፣ እስኪ ሰው ነኝ የሚል፣ ሰው ነኝ የሚል እስኪ ወዙ ባነ ደምስ ወዙዘው እንጂ ማን ወዙዙቱላችሁ። እስኪ ሰው ነኝ የምትሉ ማና አንተ ይቅር ይበል። አያችሁ፣ ሰውነት ክቡር ነው። ቀይ ሁን፣ ጥቁር ሁን፣ ጠይም ሁን፣ አጭር ሁን፣ ረጅም ሁን፣ እሱ ችግር አይደለም ለእግዚአብሔር፣ ምንም ችግር አይደለም። የፈለከ አይነት ሰው ውስጠኛው ዳግመኛ ተወልዶ ከሰማይ መነካካት መቻል ነው። አቤት እሱ ሲገባችሁ በጭንቅላትሽ ላይ የሚፈስ ነገር ሰማይ ይከፈታል። ተተተተተተተተተተ ብሎ ይከፈታል። በተለይ ወለየ ብትሆኑ ችግር የለውም፣ ሰላም ነው። ወለየዎቹ ናቸው የሚስቁት። እሺ፣ ይሄ ሰውዬ አሁን እያነሳ ያለው እንትን የልጁ ጥያቄ ተፈወሰለት። ደቀ መዛሙርት እኮ ሳይችሉ ቀሩ ሲለው ተቆጣ። ለምን ተቆጣ ኢየሱስ? ለምን ተቆጣ? ተቆጣ ይላል። ስልጣኑ እጃቸው ላይ አለ፣ ግን መጠቀም አልቻሉም ነው። ያልሰጠውን ነገር እግዚአብሔር አይቆጣም። ያልሰጠውን ነገር አይጠይቅ። እጃቸው ላይ አለ ስልጣኑ። ተቆጣ ጌታ። ምን አላቸው ይላል? እምነት የጎደላችሁ እምነት የላችሁም አላቸው። እዩ ተመልከቱ። ሀገራዊውን ችግር መፍታት ትችላላችሁ። የቤተሰብ ችግር መፍታት ትችላላችሁ። የግለሰብ ችግር መፍታት ትችላላችሁ። ግን ምን ያስፈልጋል? እምነት። እምነት ምን መሰላችሁ? እምነት ከመስማት ነው። መስማትም የእግዚአብሔር ቃል። አንዳንድ አስተማሪዎች ሲያስተምሩ ስለ እምነት በጣም ደስ ይለኛል። ግን የሚያነሷት አለች ጥቅሶች አሉ። 1959 ጥቅስ ይመርጡና በለው ይሄንን ይላሉ። ጥሩ ነው እሱንም ማለት ግን ዋናው ከብሉይ ኪዳን እስከ አዲስ ኪዳን ቁጭ ብለሽ ስትማሪ እምነት ይፈጠርብሻል። ከብሉይ ኪዳን እስከ አዲስ ኪዳን ዝም ብሎ ማስተማር ነው። እምነት ይፈጠራል ውስጣቸው ላይ። ብዙ አይማርም። ቅዥ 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 ያለ ነው እንጂ ቁጭ ብሎ መማር አያውቅም። ብሉይ ኪዳንን አዲስ ኪዳንን ወደኋላ ሄዶ የቤተ ክርስቲያን ታሪክን የአባቶችን ልምምድ ቁጭ ብሎ መማር ያስፈልጋል። ማጥናት ያስፈልጋል። የዛን ጊዜ ውስጣችን እምነት ይፈጠራል። ያ እምነት የሌለን ሁሉ የሚጎትት ነው። ጳውሎስ ለዚህ ነው እምነት ከመስማት መስማትም የእግዚአብሔር 19 ጥቅስ አይደለም። ከብሉይ ኪዳን እስከ አዲስ ኪዳን ስትማር እምነት ውስጥ ይፈጠራል። ሽማግሌውን አብርሃም የእምነት አባት ያደረገው ተመልከቱ፣ ውስጡ የሞላው ቃል ነው። ያን ቃል ሲሰማ እምነት ፈጠረው ውስጡ ላይ እንጂ ሐዋርያው ምን ይለዋል መሰላችሁ? የዕብራውያን ጸሐፊ ሽማግሌውን ሰውዬ የሞተ የሚመስል ሰውዬ ይለዋል። ኧረ በለው የሞተ ወሬው የሞተ የ70 ምናምን ዓመት 80 ዓመት ሽማግሌ style ኡ ምን ሊያወራ ይችላል? ተመልከቱ፣ ምን ሊያወራ ይችላል? እስኪ ፕላን ሊያደርግ ይችላል? እቅድ ሊያወራ ይችላል። ሙቀት ያለው ወሬ ሊያወራ ይችላል። የምን ዓመታት ተሸጋገር ሊያወራ ይችላል። አንድ ቀን ግን ተገለበጠና የዘመናት ወሬ ማውራት ጀመረ። Mind ኡን፣ spirit ኡን፣ መንፈሱን ሁሉ በቃል ተቀየረ። እግዚአብሔር ቃል። ከዚያ እንደ ከዋክብት የሆኑ ልጆች ወለዱ ይላል። እንደ ከዋክብት ማለት እኮ ማንም የማይችለው ማለት ነው። ከከዋክብት በላይ የለም፣ እግዚአብሔር ነው ያለው። የከዋክብቶቹ ደግሞ ብዛታቸውም ልክ የላቸው፣ ስፋታቸው ልክ የላቸው፣ color ኣቸው ልክ የለውም፣ ተቆጥረው አያልቁም። በለው ውበታቸው፣ ማዕረጋቸው በለው የእሱ ልጆች መሬት ላይ ልክ እንደሱ ናቸው። Jew ዎቹ በምድር ላይ ምድር እንዲያርገው የያዟት Jew ዎች ናቸው፣ አይሁዶች ናቸው። አሜሪካንን፣ አውሮፓን በጠቅላላ በቁጥጥር ስር ያስገቡት ፖለቲካውን፣ ኢኮኖሚውን፣ ሳይንሱን በሙሉ በቁጥጥር በ Jew ቁጥጥር ስር ዩቲዩብ፣ ማንቴዝ፣ ጎግል፣ ማንጋግል ምናምን ምናምን በ Jew ቁጥጥር ስር ነው። የህዋ ሳይንስ፣ የከርሰ ምድር ጥናት፣ የ diamond business፣ የምን ቢዝነስ፣ የኒውክሌር ምናምን ራሻ ውስጥ ያሉ፣ አሜሪካ ውስጥ ያሉ፣ አውሮፓ ውስጥ ያሉ እነሱ ናቸው። ልታያቸው ብትፈልግ አንጋጣ ነው የምታያቸው። ከአንድ ሽማግሌ ውስጥ እሱን የፈጠረው ቃል። እሺ፣ ስለዚህ ይሄ ሰውዬ እምነት መፈጠር አለበታል ጌታ ኢየሱስ ክርስቶስ። አንተ ውስጥ እምነት አለ ወይ? የእግዚአብሔር ቃል ታጠናለህ ወይ? ትማራለህ ወይ? ቁጭ ብለህ ነው። ቅንጭብጫቢ ቃል ነው ይዘህ ጴንጤ የሚጠቅሰው ጥቅስ አለ። ቅንጭብ እያደረገ አይገናኝም እኮ ስለማያጠና ቁጭ ብሎ ቅንጭብ ያደርግና እንደዚህ ተብሏል ይላል። አጥና፣ በመጀመሪያ ወደ ታች ሄደ፣ ከስር ከመሰረቱ ከጉቱ አጥና። በቅንጫቢ ነው የምትኖረው የማይለውን እያልክ። ስለዚህ እምነት ያስፈልጋችኋል አለ ጌታ ኢየሱስ ክርስቶስ። ይሄንን ኃይል ለመስበር እምነት ያስፈልጋችኋል አላቸው። ሁለት ያላቸውን ልንገራችሁ። እነዚህ ሰዎች ደቀ መዛሙርቱ መጡ። እኛ ለምን አልቻልንም? ስልጣን ሰጥተህናል፣ እምነት የላችሁም አላቸው። ሁለተኛ አላቸው፣ ስሙ፣ በጥንቃቄ ስሙ። ሁለተኛ አላቸው፣ ይሄ የምትሰባብሩት በጾምና በጸሎት ነው። ጴንጤ ጾም ጸሎት ትቷል እኮ፣ እርግፍ ተደርጎ ድሮ በጾሙት ሰዎች ነው የምትኖሩት። ድነናል ሃሌሉያ ብላችሁ ትታችሁታል። እርግፍ አድርጋችሁ አዎ ድናችኋል። መዳን ጾም ጸሎት አይከለክልም። በለጡ። በዓለም ላይ የተነሱ ትላልቅ revival ኦች በሚጾሙና በሚጸልዩ ሰዎች ነው። Revival፣ ሀገራዊ revival፣ የ family revival፣ የግለሰብ revival አለ። ምንም ሰው መጠበቅ አያስፈልግም። እሱ የሚቀሰቀሰው በህይወትሽ ውስጥ የመናፍስቱን ኃይል አፈርድሜ የምታበይው ስትጾሚ ስትጸልይ ነው። አዎ ስልጣን አለ እጅ ላይ። ጾም ጸሎት ያስፈልግሃል። ጥብስህን እፍን አድርገህ፣ ክክህን እፍን አድርገህ ሃሌሉያ ጌታ ይባረክ። ወደ ጾምና ጸሎት ነው ሰብራችሁ የምትጥሉት። ይሄንን የጋኔል power፣ ደብዛችሁን ሊያጠፋ የወጣውን፣ ቤትሽን ሊያጠፋ የወጣውን፣ የተፈጠርሽበትን ሚስጥር ደብዛውን ሊያጠፋ የወጣ ጋኔል አለ። እርኩሳን መናፍስት አለ። ካልመታሽው ይመታሻል። Church ንም ካልመታችው ይመታታል። የተራቀቀ ተንኮለኛ ነው። የተራቀቀ ውሸታም ነው። የተራቀቀ ሌባ ነው። የተራቀቀ ነፍሰ ገዳይ ነው። የተራቀቀ አታላይ ነው። ማህፀን ውስጥ ያለ ሕፃን እንኳን የማይምር ክፉ ነው። ምህረት የሌለው ነው። የሰው spirit የሚይዝ ነው። ላይገባ ይችላል ውስጣችሁ፣ ዙሪያችሁን ግን ይቆጣጠረዋል፣ control ያደርገዋል። ጥቃት ያደርስባችኋል። Destiny ያችሁን ይመታል፣ ግባችሁን ይመታል፣ ጤናችሁን ይመታል፣ ዙሪያችሁን ይቆጣጠራል፣ ጫና ይፈጥርባችኋል። አንዳንድ ቦታ ስትሄዱ አቤት ጫና! ድሮ አውሮፓ ስሄድ ገና ከዚህ ከቦሌ ስነሳ ይጨንቀኝ ነበር ወደ አውሮፓ መሄድ። ልክ ስገባ ከተማው የሚጫነኝ ጫና በር ዘግቼ 3 ቀን አፍርሼ ነው አየር የማገኘው። የኛ ሰሜኑ እንደሱ ስለሆነ ጥቅጥቅ ነው አየሩ። ወደ እኛ እኮ ነቢያትም የለ ምንም የለም እኮ አይመጣም። ወደ ሰሜን ነቢይም የለን፣ apostle ም የለን፣ ምንም የለን። ጫናው አናቱን ብሎ መልሶ አዲስ አበባ ቶሎ ብሎ ይመጣል። የሉም፣ ወደፊት ይመጡልናል። ሰላም ነው። ስለዚህ ጫናው ቀላል እንዳይመስላችሁ። አውሮፓ በቃ ተቀምተዋል። ጫናው ቀላል ይጫናቸዋል። ልክ ወደ ኢትዮጵያ ስመጣ አየር መንገድ ንግግር ወደ ሀገራችን ገባ፣ ሱዳንን አለፍን፣ border ምናምን ይላሉ። እነሱ ከማለታቸው spirit ኤ ቷ ይላል። ሻባራራባራራራራ እንቅልፍ ቢዞኝ ብድግ እላለሁ። ሻስታታታ ትንቢት በውስጤ ላይ ጉርፍርፍርፍርፍ፣ እሰይ የኔ ጌታ አገር የገባሁ እላለሁ። ምክንያቱም ቅዱሳን በጾም ጸሎት ያነዱታል ሰማዩን። ይሄ እኮ ምድር የተከፈተ ነው፣ የተከፈተ ነው። ይሄ አዲስ አበባ፣ ሐዋሳ፣ ሌላ የት ነው እንደዚህ የተከፈተ ሀገር? ሌላው ድንጋይ ነው። ነቢይም የለም፣ apostle ም የለም። ምናልባት ነቀምት። ስለዚህ ምን ልላችሁ ነው? አንዳንዱ ጫና አያባርም። የቤቱን እንኳን ጫና አያባርም። የባልና የሚስቱን ጫና እንኳን አያባርም። 19 ዓመት ቤተክርስቲያን፣ 19 ዓመት ይህ ሃሌሉያ ጌታ ይባረክ ይላል። ጫና የሚስቱና የእሱ ጫና enjoy እንዳያደርጉ ተረግጧቸዋል፣ ትጭኗቸዋል። በልሳን እንኳን ቷ ብሎ አይጸሉ፣ ፈታ ብሎ በቃ እንዳያወራት በቃ ይጫነዋል፣ እሷንም ይጫናታል። ጸሎት መልመድ አለባቸው። Spiritual warfare መልመድ አለባቸው። መንፈሳዊ ውጊያ ይባላል። ዋነኛ የክርስትና መሰረታዊ ትምህርት spiritual warfare መቻል አለብሽ። 10 ጊዜ በቤተ ክርስቲያን አግቢዋ ብታገቢውስ ጸሎት ያስፈልግሻል፣ መጾም ያስፈልግሻል። የዚያን ጊዜ ነው ፍቅር የሚሰጥሽ። አንቺም ፍቅር የምትሰጪው honey ዬ የሚለው እውነት የሚሆነው። ልቀጥል። ተቀይሯል ብለውኛል። አሁን baby ነው ብለውኛል። ይቅርታ ይቅርታ። Baby ለማለትም አፍሽ የእውነት እንዲሆን እሱም ደግሞ baby ዬ እንዲል ጸሎት ያስፈልጋል። ቤቱ ራሱ ፏ ይላል። ስለዚህ ይሄ ሰውዬ እያለ ያለው ምንድን ነው?
ጌታ እያስተማረ ያለው ለ apostle ኦቹ እኮ ነው። ምንድን ነው ነገሩ ሲል ወደ ጾም ጸሎት ግቡ። በአዲስ ኪዳን ጾም ጸሎት እኮ አልተከለከለም። ኢየሱስ ነው ያለው። አይሁድ ዘንድ በአይሁድ ትምህርት ጾም ጸሎት አውራ ትምህርት ነው፣ ግንድ ትምህርት ነው። አትጹሙ አላለም። እኛ የሚጾሙትንም እኮ ደግሞ እንሳደባለን። ጉደኛ እኮ ነን እኛ። እንዴ የሚጾሙ እኮ እንሳደባለን። እውቀት እንዲኖራቸው እንጨምራለን እንጂ አትሳደብ፣ ጹም፣ አትብላ። እንደ ምን ትበላለህ? አሜሪካን ሀገር ጾም ምናምን ይላሉ፣ ይጾማሉ አያለሁ። እና ምንድን ነው ስለው እየጾምኩ ነው ይላል። በኋላ ስንሄድ ሆቴል ይገባል። Steak እፍን አድርጎ ይበላል። እንዴ ጾም አላልክም እንዴ? አይ ከቡና ነው። እግዚአብሔር ያሳይህ። ሰፌድ የሚያክል steak ኡን እፍን አድርጎ ቡና ይተዋል። ምንድን ነው ስለው ጾም። እንዴት ነው የምትቀልደው? ጾም እህል ውሃ መተው ነው ከሚያመው ሰው በስተቀር። የሚያም ከሆነ ውሃ ጠጣ እንጂ ጾም እህል መተው ነው። እነዚህ ሰዎች መጾም አለባችሁ፣ ችግሩን ለመስበር መጾምና መጸለይ ያስፈልጋችኋል አላቸው ጌታ። ስትጾሙ ምን ይሆናል? አንድ ነገር ልንገራችሁ። ይቺን ያዙ ወገኖቼ። እኔ የምነግራችሁ የ4 ዓመት የሴሚነሪ ትምህርት አይደለም። የረጅም ዓመት የመንፈሳዊ ሀገር ልምምድ ስሰብር፣ ስተክል፣ ስነቅል የኖርኩ ሰው ነኝ። ገልብጬ አይደለም የምነግር፣ ሉቃስ ማርቆስ ብዬ አይደለም የምነግር፣ በህይወቴ የተለማመድኩትን ነው የምነግር። እዩ፣ ስትጾሙ ትግል ይጀምራችኋል። ትግል ይጨንቃል፣ ግራ ግብት ይላል፣ ድክም ይላል፣ ሰው ያስጠላል፣ መንገዱም ያስጠላል፣ ጫን ይላችኋል። አንድ ቀን ታልፋላችሁ፣ 2 ቀን ግልጽ እየሆነ ይመጣል፣ 3 ቀን፣ አራቱን ቀን ማታ እየበላችሁ ማታ ብሉ፣ አምስቱ ቀን ስታልፉ ሰማዩ መበርገድ መልቀቅ ይጀምራል። ልሳን ሁሉ ትቲት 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 ትቲት፣ አይናችሁ ሁሉ ይበራል። ቤታችሁን መክፈት ትጀምራለ። ቤታችሁ ላይ መጸለይ ትጀምራል። ኢኮኖሚያችሁ ላይ፣ destiny ያችሁ ላይ፣ ልጆቻችሁ ላይ፣ ያልተወለደ ልጅ ካለ እጅ ትጭናላችሁ። የተወለዱት ላይ እጅ ትጭናላችሁ። ባላችሁ ላይ ትጭኑበታል። የፈዘዘም ተሆነ ይነቃል። የተንቀሸቀሸም ከሆነ በረድ ይላል። ጣጠኛም ተሆነ ምናምኑን ይተዋል። አንቺም እንደዚያው። ሰላም ነው። ስለዚህ ጾም ጸሎት በጣም አስፈላጊ ነው። ልክ እየጾማችሁ ስትሄዱ ማን መድከም ይጀምራል? ንገሩኝ። ስጋ መድከም ይጀምራል። ስጋ እየደከመ ይሄዳል። እየደከመ ሲሄድ እሱ እየወረደ አቅም እያጣ ሲሄድ መንፈሳዊው አካል ምን መሆን ይጀምራል? ብድግ ማለት ይጀምራል። እልልልልል ይላል መንፈሳዊ አካል። መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ጦርነት ላይ ነው ያሉት። ልክ እናንተ የምታግዙት ሁል ጊዜ ስጋን ነው። መንፈስን ትደበድቡታላችሁ። አናት አናቱን አናት መገለጥ ሊመጣ አይችልም። ስጋ እያገሳ መገለጥ ሊመጣ አይችልም። እሱ መውረድ ሲጀምር ምን መሆን ይጀምራል መሰለህ? አጅሬው ጠላት ሰይጣን ጉልበት ያጣል። ሁልጊዜ መረማመጃው ይሄኛው ነው፣ ውጨኛው ላይ ነው walk የሚያደርገው መንቀሳቀሻው። እሱ መውረድ ሲጀምር ሰማያት መከፈት ይጀምራሉ። ኃይላት ሁሉ ይሰበራል። መንቀሳቀሻው እሱ ነው፣ ይቋረጣል። መንፈስ ምን ይላል መሰላችሁ? ማለት ይጀምራል። ወደ ሰማይ ልገስግስ ይላል። ወደ ሰማይ መገለጦች ይመጣሉ። የጤና መገለጥ፣ የኢኮኖሚ መገለጥ፣ የ destiny መገለጥ፣ የባል መገለጥ፣ የልጆች መገለጥ፣ የዘር ማንዘር መገለጥ፣ የትውልድ መገለጥ። አይን መብራት ይጀምራል፣ መስፋት ይጀምራል። Wow እግዚአብሔር ተባረክ። ጸሎት ትለምዳላችሁ፣ መገስገስ ትጀምራላችሁ። ወደ እግዚአብሔር ግምጃ ቤት፣ ወደ እግዚአብሔር መቅደስ፣ ወደ እግዚአብሔር ማደሪያ መውጣት ትጀምራላችሁ። ትንቢት ራስሽ ላይ ይጎርፍብሻል። ምንም ተሰው ያስፈልግ አናትሽ ላይ ትንቢት እግዚአብሔር ሀብታም፣ እግዚአብሔር ባለጠጋ ነው። ማናገር ይጀምራል። ድምፁን ያሰማሻል። ሃሌሉያ። እዚያ ውስጥ ትገቢያለሽ፣ ሰማያት ትወጣለሽ። የዚያን ጊዜ ምን ታያላችሁ መሰላችሁ? እዩ፣ ጾምና ጸሎት ውስጥ ስትገቡ ምን ታያላችሁ መሰል? ጾምና ጸሎት የእግዚአብሔር ግምጃ ቤት ማለው የእግዚአብሔር የሀብት ብዛት መታየት ይጀምራል። እስከ ዛሬ በሄዳችሁበት መንገድ አይደለም። በቃ ረጀ ይሄ እኮ አካሄድ ይበቃዋል። አዲስ አካሄድ፣ አዲስ አካሄድ ያመጣል። አዲስ ቅዳሴ ያመጣል። አዲስ ንግግር ያመጣል። አዲስ ትምህርት ያመጣል። አዲስ የ leadership potential ያመጣል። አዲስ የቤት አደረጃጀት ያመጣል። ወንበሩ ሶፋ ታደርገዋል። አሜን በል። በቃ ወደ አዲስ ዓለም ውስጥ ይገባል። ትምህርቶች ይቀየራሉ። ዝማሬዎች ይቀየራሉ። ስቃይ ይቀራል። ውረድ አትውረድ የሚለው ሁሉ መርገፍ ይጀምራል። አሜን። ስለዚህ ወደ ሰማይ ስትገሰግሱ ስትገቡ የእግዚአብሔርን ግምጃ ቤት ታዩታለህ። የአንተን እድል ፈንታ እዛ ታገኘዋለህ። የእግዚአብሔርን ሀብታምነት ልመና ስትለምን በእግዚአብሔር ሀብታምነት ልክ ነው እንጂ አጠገብህ እንዳየኸው ሁኔታ አይደለም።
የሀብቱን ብዛት ታየዋል። የቸርነቱን ብዛት ታየዋል። የባለጠግነቱን ብዛት ታየዋል። የርኅራኄውን ብዛት ታየዋል። ሊሰራ እንደሚችል ታየዋል። አቤት ስፋት እግዚአብሔር ትላል። ከዚያ ምን ይሆናል መሰል? የአንተን ጥሪና እድል ፈንታ እዛ ታገኘዋል። ከዚያስ ጎትተህ ታወርደዋል። ይህ አልገባችሁ ዝም ብለህ ጴንጤ ነኝ ጌታ ይባረክ ውስጥ እያመቱ ይጎበኛለሁ ብሎኛል ጠርቶኛል እንዳልክ ዘመንን ትጨርሳል። አንድ አይነት ኑሮ ይደብራል። በጣም ነው የሚደብረው። ምሳ ቀይ ወጥ፣ ራት ቀይ ወጥ፣ ምንድን ነው ቁርስ ቀይ ወጥ። በኢየሱስ እግዚአብሔር ያድናችሁ። አዳዲስ ነገር አንድ ሸሚዝ ብቻ መልበስ በጣም ያስጠላል። አንድ አይነት ኮትና ሱሪ ያስጠላል። እግዚአብሔር አዳዲስ ነገር በመልቀቅ የታመነ አምላክ ነው። እስራኤልን አላቸው እኮ food ምናምን ሲሉት fresh ብሉ በየቀኑ አላቸው። እንዴት ነህ? ጠዋት ጠዋት fresh food ትበላለህ፣ worship ታደርጋለህ አለ። በቃ ጠዋት ትወጣለህ፣ food ኡን ትለቅማለህ፣ worship ታደርገኛለህ። Fresh food ደስ ይላል። አዳዲስ ነገር ደስ ይላል። እኔ ገንዘብ ቢኖረኝ አዲስ መኪና በየ3 ወሩም ቢሆን ደስ ይለኛል። የምር ነው። 3 ወር 3 ወር 6 ወር ከዚያ ቢለቀኝ መኪናዬ፣ ቤትም ደግሞ ተቀምጬ 3 ዓመት ከተቀመጥኩ ደግሞ ወደ ተራራ ላይ በጣም ደስ ይለኛል። ከተማ ደግሞ ወደ ሌላ ከተማ ብገባ፣ ሸሚዝም እንደዚያው ከ3 ጊዜ በላይ ተቤቴ ቢለቀኝ፣ ኮቱም እንደሱ ከ2 ጊዜ በላይ ቢለቀኝ ፍላጎቴ እሱ ነው። እግዚአብሔር አዳዲስ ትምህርቶች፣ ስብከቶች፣ ጸሎቶች፣ ፈውሶች፣ ድንቅ ታምራት፣ የአኗኗር ዘይቤ እውቀቶች፣ mind የ mind blessing ሞልቶታል። ይህ ድንቁር ያለ ኑሮ፣ የፈዛዛ ጴንጤ ጥርቅም በቃ እንደዚህ ተንከረፈፈ no no no። እግዚአብሔር የጀት መፍጠሪያ ጣቢያ ነች ቤተ ክርስቲያን እንጂ የከርፋፋ መጠራቀሚያ አይደለችም። እርዱኝ እረዳለሁ ምናምን እንደዚህ ተወርዶ ወሬ፣ ፍሬያማ ያልሆነ ወሬ፣ ፍሬያማ ያልሆነ ወሬ አለ። የሚያሳዝኗቸው ጴንጤ ጥርቅም አለ። ፍሬያማ ያልሆነ ዝም ብሎ ማውራት ሁልጊዜ ምናምን። ማከናወን የሚባል እንትን ክትባት አለ። እሱን ትከተባለህ። መከናወን የሚባል አከናወንልሃለሁ ይላል አይደል እንዴ? መከናወን ወደሚባል ትሸጋገራል። ቢዝነሱ ወደ ሌላ፣ ትንሽ ሱቅ ነች ወደ ኩባንያ፣ ወደ ኢንዱስትሪ። ያ ደግሞ ለሰው ልጆች ጥቅምና ለቤተ ክርስቲያን አገልግሎት ነው። ስለዚህ ጾም ጸሎት አስፈላጊ ነው brother። 2 ወር የኦርቶዶክስ ጾም ታውቃላችሁ? ሁለቱን ወር ጠጣ ነው። እኛ አሜሪካን ሀገር ነበርኩ። ሁለቱን ወር ከልጆቼ ጋር ሚስቴ ማትስ ሚሊየን እየጾመን ይህን አስራ ምናምን ዓመት የኦርቶዶክስ ጾምን ጹም ብዬ በመጽሔት፣ በሬዲዮ፣ በጋዜጣ፣ በቴሌቪዥን ያን ጊዜ እኮ ለቅቄው ነበር። ታስታውሳላችሁ? አዎ እንግዲህ ታስታውሱ ትችላል። የዛን ጊዜ የቀመስኩት ካራቴ አትጠይቁኝ። አጠጣይ ጴንጤ። የሃይማኖት መንፈስ ተወጋ፣ የኦርቶዶክስ መንፈስ ተወጋ። ይቅር ይበላቸው። አሁን ግን in million ህዝብ መጾም ጀመረ። በቀዥቃዣው ብቻ የትም አይደረስማ። ተረጋጋ። ማደግ የሚባል ነገር ደግሞ አለ። ሁል ጊዜ መንፈር ደስ አይል። ማደግ ክርስትና እድገት ነው፣ ስፋት ነው፣ ጥልቀት ነው። አሜን በል። Smart መሆን፣ brilliant መሆን ነው። በቢዝነስ፣ በትምህርት፣ በ academic ባቸው እግዚአብሔር ባረከ ሲባል ስሙኝ ወገኖች፣ ሳንቲም በጆሮ ግንድ አያዘንብም። እነዚህ ካሉ ይታሰራሉ። ወደፊት ትንሽ ጊዜ ነው እንጂ የሚዘንብ ብር የለም፣ የሚዘንብም ዶላር የለም። ጭንቅላትህ ነው የሚባረከው። ምንድን ነው የምትማረው አንተ? ንግድ ነው ትምህርት ላይ ነው አንተ? ቄስ ነህ? አዎ፣ ቴዎሎጂውን በስፋት ወደዚያ ocean ውስጥ መግባት ነው። ወደ ቴዎሎጂ የስነ መለኮት እውቀት ውስጥ ወደ ባህር መውረድ ነው። እግዚአብሔር ሀብታም ነው። ሃሌሉያ። ትምህርት ቤት ያላችሁ ልጆች አንደኛ መውጣት ነው። እግዚአብሔር mind ነው የሚባርከው። ባረከ የሚባለው ጭንቄ ነው የሚባረከው እንጂ ይህ ሳንቲም ይጥልልኛል፣ በዚህ ይመጣል፣ በዚያ ይመጣል፣ አይመጣም። ትምህርት ቤት፣ ትምህርት ቤት አንደኛ መውጣት የሰማችሁ በስራ ብቃት ማምጣት። Holy Spirit ጨዋ ነው። እንግዲህ ይህ አልገባችሁ። Jew ዎቹን እግዚአብሔር ሲባርክ ትሰምኛለሽ፣ ጭንቄያቸውን የነካው። Jew በሙሉ ዓለምን የተቆጣጠረው ጭንቄ ነው። ይችን ይችን አክለው ጭንቄው ፊዚክስ ነው እንዳል። አንድ አሜሪካን ሀገር ምን ሆነ መሰላችሁ? የተከመረ የጃንጥላ መዓት ነበረ አንድ Jew ሱቅ ውስጥ፣ 100,000 ይሆናል ምናምን፣ አልሸጥ ብሎ ዝም ብሎ ቁጭ ብሏል። በኋላ news ሲከታተል አንድ ፓርክ ውስጥ ከስንት መቶ ሺህ ህዝብ በላይ ይሰበሰባል እና እንትን ሄዶ ይሄ የአየር እንትን ያያል። ሲያይ ከተወሰነ ሰዓት በኋላ ዝናብ ይጥላል። ስንት truck ጃንጥላውን ይዞ ቁጭ እዛ Jew ነው እንዲህ ያለ Jew ልክ ማካፋት ሲጀምር ጃንጥላ አለ አለ። ያ ሁሉ ህዝብ በስንት ዶላር ገዛው? የ mind blessing ነው። ነፍሳትንም የመጥራት ግግም ያለ አይደለም። በቃ አለቀ። እሱ ግግም ያለ ምናምን በቃው power ነው። አሃ አሜን በሉ። ቢዝነስን እግዚአብሔር blessed ያደርጋል፣ blessed ያደርጋል፣ blessed ያደርጋል። እዩ ተመልከቱ። ቤተ ክርስቲያን ለግለሰብ በረከት፣ ስማ፣ ለ family በረከት፣ ለሀገርም በረከት። እኔ መገለጥ እወዳለሁ በጣም አገለግላለሁ፣ አሁንም አገለግላለሁ። መገለጥ በጣም ደስ ይላል። አሁን ደግሞ እግዚአብሔር እየጠየቀ ያለው ሀገርን የሚታደግ መገለጥ፣ ማህበረሰብ ማከም፣ ህዝብ ማከም፣ በትምህርት ማከም። ይሄ ምንድን ነው? የፖለቲካ ችግር፣ የጎሳ ችግር ምናምን ምናምን የሚባል አንድ ነገር ልንገራችሁ። ጌታ አንድ ነገር አስተማረኝ። ቻይና አልወድም፣ ይቅርታ፣ ቻይና እና አረብ አልወድም። ቻይና በምን መሰላችሁ? እቃቸው መከራ አሳየ። ድሮ ወንጌላዊ ሆኜ ኮት ገዛን አንድ ጊዜ፣ እቁብ ደርሶን እኮ ነው። 10 ደቂቃ አለኝ። እቁብ ደርሶኝ ነው ኮት ገዛን። ኮት ገዛን፣ ጥቁር ኮት ነው። ድሮ ያው እቁብ ሲደርስ ነው የሚገዛው ወንጌላዊ። አሁን እንኳን እንደፈለጋችሁ ነው መሰለኝ ፓስተር ነው። በኋላ ተገዝተናል። ጥቁር ነው። ሰበኩበት አንድ አራት ሶስት ጊዜ laundry ግባ አልኩ። ደግሞ ለሌላ ዙር ማለት ነው። ወስጬ ገባ። ሲወጣ ነጭ ነው፣ ነጭ ሆኗል። ጥቁር እኮ ነው የሰጠው። አይ brother፣ ይሄ የቻይና ነው። ሶስት ጊዜ የታረከው መልኩን ይቀይራላል። ጥቁር ሰጥቼ በነጭ በቃ ተቀየምኩ፣ ተቀየምኩ፣ ተቀየምኩ። በዕቁብ የተገዛች ኮትና ሱሪ። ግን ጌታ አስተማር። አረብም ብዙ ቦታ የለኝም። ህዝቤ ላይ የሚያደርገውን ታውቆ የለ፣ የገዛ ውሃዬን እየጠጣ ይቀልድብኛል። በእኔ ውሃ ነው የሚኖሩት ታውቃለህ። የውሃ ጋን የምንባል እኛ ነን። ኢንጂነሮች ካላችሁ አልቅሱ። ማታ ቤታችሁ ሄዳችሁ በራችሁ ዘግታችሁ የውሃ ጋን የምንባለው እኛ ነን። በድርቅ የምንሰቃየው እኛ ነን። Desert ኦቹ ያንተን ውሃ ጠጥተው ሀብታሞች ናቸው። ያንተን ሴቶች ልጆች ቀጥረዋቸዋል። በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ። ምኑን ትንፈራፈረዋለህ ጴንጤ? እንዲህ ያለ ድንቁር ያለ ኑሮ እየኖርክ በበር ውሃ እያለፈ አረብ ይጠጣዋል። አንተ መብራት የለህ፣ food የለህ። ይህ ምንድን ነው? ጂኦፖለቲክስ እንትን እታች በንቀት የተሞላል። አረብ ይንቅሃል፣ ምን ይልቃል? ምን ኢንጂነር ነኝ ትላለህ? ዝም ብለህ ውሃ ቆፋሪ ነኝ በል እንጂ። ሁላችን እኔ ቄሱ አያምን ጴንጤነት መንፈራፈር ብቻ ነው። ወይ ፈነዳ፣ ምን ትፈነዳለህ? ወደዛ ጥግ ይዘህ ፈንዳ የምትፈነዳ ከሆነ። አንዳንዱ ደግሞ የእኔ ዘመዶች ናቸው፣ እንገተራለን። ሃሌሉያ። ምንድን ናቸው? በስለናል። እባካችሁ ተረት ተረቱን ተው፣ ወደ ጭብጡ እንምጣ። ክርስትና ማለት ከፍታ ነው፣ ምኞት ሳይሆን ብቃት ነው። ክርስትና የተፋዘዘ አይደለም። በኋላ ጌታ አስተማረኝ፣ ለአረቡም ለሁሉም ሳሰላስል ውጭ ሀገር ይሄ እቃ ሽቶ፣ የሽቶ እቃ አለ። ሱቅ ስትገቡ የተለያዩ ሱቆች አሉ እና የሽቶ እቃ ይማርካችኋል። ገና ከውጭ ይሄን ትሉታላችሁ፣ ባኮ ያምራል። ስትጠይቁት እነሱ ደግሞ ቀጥለው ንግግር ይችላሉ። በዚህ ወጥቶ ወርዶ፣ በዚህ ወጥቶ ወርዶ፣ በዚህ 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 special ምናምን ብሎ ያስገዟችኋል። ብድግ አድርገህ ገዝተህ ትሄዳለህ። ባኮ ያምራል። በኋላ ለሚስት ትሰጣታል። ስጣት ደግሞ ገዛልኝ፣ thank you ትላለች። ከዚያ ተውስጡ ታወጣና ባኮውን የት ታደርገዋለች? ንገሩ። ቶሎ በሉ ትለዋለች። ጠቃሚው የትኛው ነው? ይኸውላችሁ እኛ እየተጨቃጨቅን ያለ ነው በባኮ ነው። ይሄ ውጨኛው ባኮ ነው። 4 ቀን ነው የሚቆየው በህይወት። ስታስገቡት ጉድጓድ ውስጥ የገባውን ሰው እየቆፍራችሁ ብታወጡ እናትም አባትም ሰፈሩ ነው የሚሮጠው፣ ሰፈር ነው የሚሮጠው አልኩ። በአምስተኛው ቀን ውስጥ ያውጡት ትርምስምስ ነው የሚፈጠረው። የአንበሳ ሰውዬ የለም፣ ጨሷል፣ ብትንትኑ ወጥቷል። ገባችሁ? ባኮ ነው። ቋንቋ የባኮው ማሳመሪያ ነው። Culture የባኮው ማሳመሪያ ነው። እኛ born again የሆን ዝምድናችን ከየትኛው ነው? ቄሱ ከውስጥ የት ነው? ከውስጠኛው ነው ዝምድናችን። እኛ ደመነፍስ የአጅሬው ልጅ በዘር ከፋፍሎ ያሳብድሻል። የአጅሬው ልጅ እኮ ነው። በእውቀት ድፈቂው፣
ቶሎ በሉ።
ይጫወትብሻል። በቃ የአጅሬ ልጅ እኮ ነው። አንቺን ይጫወትብሽ። አሁን እኔ ዝምድናዬ ተውስጥህ ነው። ዝምድናችን የዘላለም ነው። ዝምድናችን የውስጠኛው ስንት ነው? የባኮውስ ቢበዛ 90 100 ነው። ወደዛ እየገፋሁ ገፋ አረኩት። ድሮ 70 80 ያል ነበር። እየተጠጋሁ ስለሄድኩ እየገፋሁት ሄድኩ። ያራኩት ሄጃለሁ። እንዴ 150 ምናምን ነው። ድሮ 70 80 ያህል ነበር። ይቅርታ ብድሮ ያልኳችሁ ሰዎች ይቅርታ፣ ደርሶኛል፣ ገብቶኛል። ስለዚህ ዝምድናችን ከየትኛው ነው? አማራ ሁና፣ ትግሬ ሁና፣ ካምባታ ሁና፣ ጀርመናዊ ሁና፣ ቻይና ወንድሜ የኔ እናት ቻይንዬ፣ ውጨኛውን ገፍቼ ውስጠኛው ቻይንዬ ነፍሴ። በእውቀትና በጥበብ ማደግ። ደመ ነፍስ ፖለቲከኛ ትምህርት ቤት ያልሄደ እኮ ነው የሚያሳብድ። ትምህርት ቤት እንኳን ያልሄደ፣ ቅደም ተከተል ያላቸው ሀሳቦች የሌለው፣ በፍልስፍናው አቅጣጫ በዚህ ideology ው አቅጣጫ አቅም የሌለው ድንክ ሰውዬ አንተን ያሳብዳል እያለ style ኣቸው ሁሉ ሲደብረኝ ይቅርታ። ይሄ የእንትን ጥናት ምን ይላል? ሰው 90 ምናምን percent ኡ ዝንጀሮ ነው የሚመስለው ነው። ዝምድናም ታለ ዝንጀሮ ነው። 90% 98 ነው ምናምን። ጠቅላይ ሚኒስትራችንም የተከበሩ ጠቅላይ ሚኒስትራችንም ሲናገሩ ሰምቻለሁ። 98% ዝንጀሮ ነን አሉ። አጠገብህ ያለውን ሰው ሁን በሉት እባካችሁ። በደንብ በደንብ በል እንጂ ማነህ እንዴ? ሰማይ የምንገሰግስ መንፈሳችን ነጥቆ እግዚአብሔር አደባባይ የሚገሰግስ ቅዱሳን ቅዱሳን በደመ ነፍስ ካድሬ ተከትለህ እንዲያው ሰው ታልገድልኩ ለዚህ ብለህ እኮ ነው ሰው የምትገል። ዝምድናው ተውስጠኛው ነው። የኔና ያንቺ ዝምድና ውስጥ ነች። አሜን በል። ወደዚህ እውቀት level መላቅ አለብን። እሺ ይችን ልበልና ጨርስላቸዋለሁ። ምንድን ነው ጾምና ጸሎት ካላቸው በኋላ ወዴት ትገባለህ መሰለህ? አንተ ግምጃ ቤቱ እግዚአብሔር ግምጃ ቤት ትገባለህ ማለት በጾምና በጸሎት አማካኝነት የማይመጣ breakthrough የለም። የጤና breakthrough ወገብሽ ይበጥ፣ እግርሽ ይበጥ፣ ሆድቃሽ ይበጥ፣ ምን ይበጥ፣ ቡል ብሎ ነው የሚሄደው። Power ይመጣል። ወይኔ ወይኔ! እቤት ላይ ራሱ ሌሊት እንቅልፍ ፍንግል ፍንግል የሚያደርግ ጣራው ተገፎ ይሄዳል። ጣራው በቃ የቤትህ ጣራ ግፍ እንዴ ምንድን ነው ነገሩ ነው የምትለው። አይን ይበራል። ይኸው ጌታ ኢየሱስ ምን አደረገ መሰለ? ጌታ ኢየሱስ እነዚህ ሰዎች ጾምና ጸሎት ካላቸው በኋላ ስትጾሙ ስትጸልዩ አላቸው የሰናፍጭ ቅንጣት የምታክል እምነት። አቤት እሷ ስትጾም ስትጸልይ በለጭታ ነች። እስከ ዛሬ የተቀባ የኖረበት መንገድ አለ አይደለም? ይበቃዋል። አንድ አይነት ነገር ይደብራል። ቅንጣቷ ብልጭ ስትል ቴዲ ትሰማኛለህ? እንደዚህ ሳትላጭ እኮ ነው የማውቅህ እኔ አውቃለሁ። ወይ በእጅም በእንትንም አድርገው ላጭተውህ ነው አውቀዋለሁ። ችግር የለም። የቄሶቹን ችግር እኔ ነኝ የማውቀው። የላጭሁን አታሳየኝም? እሺ ተው፣ ችግር የለም፣ ችግር የለም። የተቀባ በቃ የድሮ የተቀባ ይምጣ። በቃ የድሮ ሃሌሉያ፣ በቃ የተቀባ የኔ ጌታ ወደ ድሮ የለም። ቁርጥህን ወቀው፣ አዲስ ነገር ነው የሚመጣው። አረጀ፣ በቃው። አተክዝም፣ ምንድነው ነገሩ አትበል፣ በቃው። አሜን በል። Welcome ወደ አዲሱ ሀገር፣ welcome ወደ አዲሱ አሰራር፣ welcome። የሰናፍጭ ቅንጣት እንዴት ብልጭ ይላል መሰለ? ስትጾም ስትጸልይ፣ ነጋዴን ከሆንክ የቢዝነስ በለጭታ ጧ፣ ኧረ እንደ ከሌ ካልሆነ እንደ ከሌ አይሆንም ያንተ ቢዝነስ ሌላ ጧ ትላለች። ጀርመን እከሌ ጀርመን ሄደ ይሄዳ። ያንተ በለጭታ ወሎ ከሆነ ወሎን እንኳን አታገኙትም፣ ሌላ ፈልጉ።
በለጭታ የህይወትሽ ላይ ብልጭ። የስብከት style እከሌ መምሰል የለብህ። ማን ነው ስምህ? ደሬ ደሬ ነህ? የደሬ በለጭታ አዲስ ትምህርት አዲስ አካሄድ። ምን ጸለይኩ መሰላችሁ? ይህን 2 ወር ጾም ጸሎት ላይ ነበርን አልኳችሁ። ማታ ክክ እየበላን አሜሪካ ነገር ነበሩ። ክክ ቃሪያ ቲማቲም አድርገን 2 ወር በቃ ገሰገስን። በኋላ እዛ ጸሎቴ ላይ መሀል ቀን ላይ አንድ ርዕስ መጣ። ምን መጣ? መጽሐፍ ቅዱሱን በአንተ መልክ እንድሰጥህ ጸልይ አለኝ ውስጤ። ብሉይ ኪዳኑንም አዲስ እንደ ሉተር ይሻለኛል። በሉተራውያንና በኦርቶዶክስ culture ነው ያደግኩት፣ በ Pentecostal culture አይደለም። የመንፈስ ቅዱስ ልምምድ አለኝ ከልጅነቴ ጀምሮ ጥልቅ ልምምድ፣ ግን Pentecostal culture ውስጥ አላደግኩም። እኔ ቅር ይላቸዋል ይበላ በሪውን ነኝ እኔ። በኢትዮጵያ ኦርቶዶክስ ቤተክርስቲያን culture እና በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ culture ነው ያደግኩት። Holy Spirit ንም እዛው ቢሮ ውስጥ ነው የፈነዳው፣ አናቴ ላይ ፈነዳ። አሜን በል። ቅዳሴን እቀድሳለሁ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ፣ የእስራኤል አምላክ እግዚአብሔር በረከት በመካከላችን ይሆናል ሲል አጋንንትም ይወድቃል፣ የታመመም ይድናል። ዘልዬ ሃሌሉያ ሳፈነዳ ወዳ ፈነዳ ነው ይጥሳለ ነው። እሱንም እላለሁኝ ጊዜ አለው። የራሴ culture ያለኝ ሰው ነኝ፣ rich ነኝ። ለምን አሜሪካ Pentecostal culture ሄዳል? Why, why, why? እኔ ከ Judaism ጀምሮ rich ነኝ። በክርስትናም የመጀመሪያውን ቴዲ አይ እንግዲህ እሺ፣ ወደዚህ ልመለስ። ተው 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 ተው፣ ልመልሳችሁ። ሃሌሉያ፣ እስቲ ሃሌሉያ በሉ። እሺ፣ እውቀት እውቀት እውቀት። በኋላ የሰናፍጭ ቅንጣት አለው። ልጅ ሆኜ ምን ሆነ መሰለ፣ ገጠር እዛ እያሉ እየጸለይኩ እያሉ ስገሰግስ በመንፈስ አንድ ቀን ብልጭ አለ። ምንድን ነው ስል ኢትዮጵያ ኢትዮጵያ ኢትዮጵያ። ምንድን ነው ኢትዮጵያ? የእኔ ጌታ ትሰብኪያለሽ? እኔ አዎ፣ በጠቅላላ ትሰብኪያለሽ አለ። ብልጭ ነች አለች። ኧረ እኔ ማን ደግሞ አውቆኝ በኢየሱስ ኧረ ተወኝ ተወኝ። ብልጭ አለኝ። በኋላ ኢትዮጵያን አፈር ተድሜ ያበላኋታ እንዴ! አሜን በሉ እንጂ የቀረኝ እኮ የለም። አፈር ተድሜ ዮሴፍን የማያውቅ ትውልድ ስለሆነ ነው እንጂ ወደፊት እንተዋወቃለን። አፈር ተድሜ ቀጠለ። ደግሞ ስገሰግስ ስገሰግስ ዓለም ምድርና ሞላዋ ደግሞ መጣች። ገጠር እያለሁ እንትን ጠረጴዛ ተደግፌ ስል ኧረ የኔ ጌታ አጎቴ እዚህ ኢማም እድሪስ ነው ወሎ ጊራና ነው ያለው፣ ጎራርባ ነው ያለው፣ አምባሰል ያሉት ደግሞ እኔ ውጭ ሀገር ኧረ የለም ሸበረረረረረረስ አውሮፓ 30 ጊዜ አይሆንም የሄድኩት ከደሴ አገልግሎት እንዲሰፋ አዲስ አበባ ናይ ላይ ለምንድን ነው የሚሰፋው? ሀገሬን የዚህ አላማጣ አለ፣ ቆቦ አለ፣ ወልዲያ አለ፣ ደላንታ አለ፣ ደሴ አለ። የምን አዲስ አበባ መጣብህ? ተደሴ ተነስቼ አሜሪካ አቃጥየው አቃጥየው ወሎ፣ አውሮፓን አቃጥዬ አቃጥዬ ወሎ። ወይ እስኪ በለጭ በሉ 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 በሉ። በለጭታ ተሌለሽ ልረዳሽ አልችልም። በለጭታ ወደ እግዚአብሔር ፊት በመቅረብ የሚመጣ ነው። አንዳንድ ጊዜ ደግሞ ጸልይ በቃ በኃይል ስገሰግስ ሆዴ ላይ እጅ ጫን ይለኛል። ሆዴን ሆድ ዕቃዬን በጠቅላላ ጉበት፣ ኩላሊት፣ ሳባ፣ ጣፊያ፣ ደረት፣ ልብ፣ የቱቦ መዘዋወር ይለኛል። አናትህ ላይ ደግሞ ይለኛል እላለሁ ነው። በለጭታ ይመጣል። በሽታ የሚባል የለም። እድሜን አልነግራችሁም፣ ያው ልገምቱ ትችላላችሁ። በዩቲዩቡ ገምቱ። ከእግዚአብሔር ጋራ ወደፊቱ ስንገሰግስ ለእያንዳንዳችን በለጭታ አለ። ከበለጭታ በኋላ ምን አላቸው መሰላችሁ? ከበለጭታው በኋላ የሰናፍጭ ቅንጣት እሷ ከመጣች በኋላ ቀጥሎ ምን ይመጣል አለ? እሷ ብትኖር አለ ይህን ተራራ ወደ መጣል ልምምድ ትገባለህ። የአንተ ተራራ ምንድን ነው ደረጀ? መንፈስ ያንተ ላይ አትኩሯል። ተራራ ምንድን ነው? አልሄድ አለ። የተቀባ አልሄድ አለ። ፋብሪካ ልከፍት ነው አልሄድ አለ። ከዩኒቨርሲቲ መመረቅ አልሄድ አለ። ባል ማግባት አልሄድ አለ። ልጅ መውለድ አልሄድ አለ። አገሪቱ ጉዳይ አልሄድ አለ። ተራራ የኔ ተራራ፣ እያንዳንዳችን ተራራ ምን አለው መሰላችሁ? ልክ እዛ በለጭታው ስትገባ በሪሁን ዓለም አቀፉን አፈር ድቢያ እንዳበላሁት አንድ ጓደኛ ነበረኝ እና እኔ ጣሊያን ደርሼ ስመለስ አገኘዋለሁ እዚህ አዲስ፣ ወይ ጉድ ይላል። ወሎ ነኝ እያልክ ጣሊያን 3 ቀን እያደርክ ትመጣብኛለህ ይለኝ ነበረ።
ቶሎ ተነስ፣ አደገኛ ፓስታ በላሁ እለዋለሁ። እንዴት ነው? የውጭ ሀገር ይወዳል ደግሞ እሱ። እንዴት ነው ይለኛል። ሶስት ነው ያቀረቡልኝ እለዋለሁ። ፕሪሞ አታውቁትም እናንተ፣ ምን አስቆጣ ዋጋ የለም ታውቁት ስለማታውቁት ድካም ነው፣ ድካም ነው። ሚኪ ቢኖር ያውቀው ነበር። ይሄን ሚኪ ያውቀዋል። አያችሁ፣ በለጭታ። ማን ነው ስምሽ? አንተ ሰሌ፣ ወደ በለጭታ። አንቺ ማነሽ? ወርቋ ወሎ ነሽ እንዴ? ወደ በለጭታ። እስኪ በለጭታ በሉ። እንዴት ያለ በለጭታ ትኖራላችሁ? ከዚያ ማንን ታዛለህ? ቀጥሎ ተራራው፣ እፊት ያለውን ተራራ ታዘዋለህ። ቀጥሎ ምን ይላል መሰላችሁ? የመጨረሻው እኔ የሚሳነኝ ነገር የለም የሚል ይመስላችኋል? ቴዲ፣ ቃሉ የሚለው፣ ቆይ ቆይ ቆይ፣ ቃሉ የሚለው እኔ እግዚአብሔር የሚሳነኝ የለም ነው የሚለው። በል አንተ።
ሚሳናችሁ የለም። ሚሳናችሁ የለም።
ታዙታላችሁ ማለት ነው። ድገመው አንድ ጊዜ ቴዲ።
ሚሳናችሁ የለም።
አንተ እኮ ነህ።
ሚሳነኝ የለም።
ይበቃል። እስከ ዛሬ።
አሜን።
በቃው።
አሜን።
በቃው ቴዲ።
አሜን።
እግዚአብሔር ይባርክህ። አያችሁ፣ ይህን ክፍል ሳጠና እንዴ የኔ ጌታ የሚሳነኝ የለም። አዎ፣ አዲስ አበባ ላይ አልኩኝ ትልቅ ካቴድራል ቤተ ክርስቲያን አማረኝ። መንግስት ጠይቄያለሁ ቦታ ስጡኝ ብዬ ካቴድራል ነው የምሰራው። እንደዚህ ዛኒ ጋባ ጀርመን የመሰለ የፊንላንድ እንደዚህ አይደለም። እንደ አባቶቼ ባለጉልላቱን ነው የምሰራው። አንተ የፈለግከውን ስራ። እኔ ናይጄሪያ መሰልኩ እንዴ? ወደ West Africa culture no። እኔ ታሪክ አለኝ። ትቀልዳለህ። ባለጉልላት አባቶቼን thank you ብዬ አያቶቼን በአክብሮት ባለጉልላት ባለጉልላት ቤተ ክርስቲያን አማረኝ። የሚሳንህ የለም በሪሁን ወደሚባል level መግባት። ይሄ ሻይ ቤት በማውደልደል የሚመጣ አይደለም። ሻይ ቤት ሃሌሉያ እሳቱ መጣበት ቀን ፈነዳ ነው በቃ ልንገለበጥ ነው የኔ ጌታ ምናምን፣ አንተ ምንድን ነህ? አንተ ነብይ ነህ ሃሌሉያ። አንቺስ አንቺ apostle ነሽ ሃሌሉያ። በሻይ ቤት apostle የለ ይመራት ቀልድ መብረቅ ሰይጣን ይመታሃል እባክህ። በዱርዬ character prophet የለም። በዱርዬ character ፓስተር የለም። በዱርዬ character በአጭበርባሪ character አገልጋይ የለም። ሰይጣንም ሰውም ይገልሃል። እግዚአብሔር ቅዱስ ነው። ስራው ቅዱስ ነው። በህይወታችን የገሃነምን ደጆች እንድንሰብር እየጠራ ነው። ወደ ጾም ጸሎት እንመለስ። እዛ level ላይ ሲደርስ የሚሳንህ የለም። ካፍህ ራሱ ይወጣል የሆነ ቃል፣